ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ እንዴት ቆያችሁ? ዛሬ ይዤላችሁ የመጣሁት ቪዲዮ አስተማሪና አነጋጋሪ የሆኑ ቪዲዮዎችን መረጥረጥ አድርጌ ይዤላችሁ መጥቻለሁ። እነዚህም ቪዲዮዎች እስከ መጨረሻው ድረስ አብረን እናያቸዋለን። ለቻናላችን አዲስ የሆናችሁ ቻናላችንን like እና subscribe በማድረግ ቤተሰብ ሁኑ። ሁላችንም እንደሰማነው በትናንትናው ዕለት አርቲስት አምለሰት ሙጬ ከአዲስ አበባ ወጣ ብላ ከገጠር እናቶች ጋር በእርግዝና ሰዓት ምን እንደሚሰሩ ስትቃኝ ውላ ነበረ። ሙሉ ቪዲዮውን እስከ መጨረሻው ድረስ ጋበዝኳችሁ፣ ተከታተሉት።
እናትሽ ስሟ ማን ነው?
ሃይማኖት አባተ ደስታ።
አባትሽስ?
ሰይድ ሁሴን አህመድ ፋሪስ።
እናትሽና አባትሽ አንድ ቤት ነው የሚኖሩት?
አዎ።
ሁለት የተለያየ ሃይማኖት ያላቸው ሰዎች ቤት በዓል እንዴት ነው? እስቲ በዓል ሲከበር ምን ይመስላል?
አሪፍ ነው። አባዬ ረመዳን ሲደርስ እማም ታከብራለች፣ እኔም አከብራለሁ፣ ማያም ታከብራለች። የእኛ ሲደርስ ደግሞ አባም ያከብራል፣ እኔም አከብራለሁ። Hi፣ እንዴት ናችሁ? አባይ ቲቪ ላይ ነው ያለው። አብራችሁን ቆዩ።
Aujourd'hui aussi, c'est Le monde part en couille.
አቡሽዬ እንዴት ነህ? ሰላም ነው? ቁጭ በል ቁጭ በል፣ ችግር የለም። አንድ ነገር ላስቸግርህ ነበር። ከክፍለ ሀገር ነው የመጣሁት እና ሌቦች እቃዬን ወሰዱብኝና ገንዘብም ምንም የለኝም። የምበላውን አጥቼ ነው። ብር ካለ ሰጠኛል። 10 ብር ነው። ይሄን የሰራው ከነጋ። ይሄ ግን አይበቃም። ሌላ የለ? ቀኑን ሙሉ ቁጭ ብለህ ይሄን የሰራው እሱን ደግሞ ለኔ ሰጠኝ። አንተስ ምን ትበላለህ? የምትበላው ነገር የለም? በጣም ደስ የምትገርም ሰው ነህ። እኔ መልካምነትህን ለማወቅ ነው። እሺ የኔ ወንድም፣ እቺን ያዛት። እሺ እቺን ያዛት። ይሄው እኔ ደግሞ ዛሬ የሰራህበትን እጥፍ ይሄን ያዘው። እሺ ውሰደው፣ ያንተ ነው። እሺ የኔ አባት፣ thank you፣ በጣም አመሰግናለሁ። ሰላሙን። እሺ የኔ ወንድም፣ ቻው።
ተገለች እናት አይመስልማ።
መሀል ላይ የተቀመጠችው እሷ እኮ እህትህ ነች።
ፀጉር ቤት ሄዳ ነው እንደዚህ ያደረጓት።
አቤት።
ግጥም አለኝ። ግጥም አለኝ።
ግጥም አለ? እሺ።
የግጥም ርዕስ አስጠልቶኛል። አስጠልቶኛል።
እሺ።
ጥሬ ስጋ ሲበላ ያስጥለኛል።
እሺ።
ጥብስ ሲበላም ያስጥላኛል።
እሺ።
ክትፎም ሲበላ ያስጥላኛል።
እሺ።
ጎመን በስጋም ያስጠላኛል።
እሺ።
መጨረሻ ላይ ግን ይርበኛል። አመሰግናለሁ።
ኑሮ ያልተወደደበት አለ?
ኑሮ ያልተወደደበት አዎ።
ማን?
የቤት ሰራተኞች።
ወገን በእውነት በጣም የገረመኝ ምን አይነት ቤተሰብ ምን አይነት እናት እንዳሳደገቻት አላውቅም። የመጨረሻ ግን እናቷ በጣም ባለጌና ስድ ልቅ የሆነች ሴት ነች። እግዚአብሔርን ነው የምላችሁ። ምን አይነት ነገር ነው ኑሮ? ምክንያቱም ቤተሰብ የሚል ነገር ነው ሕፃን ወጥቶ የሚያወራው እንጂ ቤተሰብ ያላወራውን ነገር አያወራም ሕፃን በምንም ታምር ቢፈጠር። ኑሮ ተወደደ ሰራተኛ አይደለም ይሄ ቤተሰብ የሚያወራ ነው። ሲጀመር ደግሞ ማለት ነው አለ በጣም ተለዋዋጭ ደግሞ እንደ ድሮ አይደለም። አሁን በአሁኑ ነው የምታገኘው። እግዚአብሔር ውሎ አያድርም። ዛሬ ታገኛለህ፣ ነገ ታጣለህ። ስለዚህ ሰው በሰውነቱ ቢከበር በጣም መልካም ይመስለኛል። እና በጣም የእውነት የዚች ልጅ ቤተሰብ ማለት በጣም ባለጌ ስድ የሆነ በቃ ስርዓት ያሌላችሁ በጣም ደደብ የመጨረሻ። እኔ ሰውን ደደብ ብዬ አላውቅም።
ምን ነው፣ ምን አጋጠመ ጌች?
ችግር ገጥሞናል። ሰራዊቱ ይበተናል።
እንዴ ለምን?
አይችሉትም፣ አይመግቡትም።
እና ማን ሊበጠብጠን ነው?
ትግራይ ነፃ መውጣት አለባት።
እሱስ ልክ ነህ። ታዲያ ምን ተሻለ?
ወይ መሞት አለብን።
እየከበደን እሱ አይደል እንዴ? እንዴት ነው የምትሞቱት?
አብይ ያውቀዋል።
አብይ ደግሞ ችግር አለበት። ቆቦንና ኮምቦልቻ እንኳን ሳትይዙ።
ቆቦ ኮምቦልቻ ምናምን ምን ይሰራል? የትግራይ ሰራዊትም አደጋ ላይ ነው።
እና ጦርነት አትፈልጉም?
አንፈልግም። አሁን ሰላም ነው የምንፈልገው።
አይ አሁንማ ረፈደ። መከላከያ እኮ መቀሌ ሊገባ ነው።
መቼም መቼም አይገባም።
እንዴት?
እንዋጋቸዋለን።
አሁን ሰላም ነው የምንፈልገው። አሁን እንዋጋቸዋለን። አይከብድም?
ሊከብድ ይችላል።
ለማንኛውም እየመጡልን ነው፣ ተዘጋጅ።
በመኪና ይምጡ፣ በእግር ይምጡ፣ የሚጠብቃቸው ጥይት ነው።
በዚህ ጉዳይ ዶክተር አብይ ምን ይላሉ?
ይሄ ጅል ነው፣ አልነቃም። እሱ የጋራ በሽታችን ነው።